ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እናለኝ እግዚአብሔር ይመስገን። እነሆ እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ የሚሆነው እንግዲህ እክሩ ትናንትና live ላይ ገብታ ባወራችው ሀሳብ በጣም ብዙዎቻችን ስንንጫጫ ነበር እና እስኪ በዛ ላይ ደግሞ እኔም እውነታውን ወይ ደግሞ ያለውን ነገር እነግራችኋለሁ። በጣም አጭር ደቂቃ ቪዲዮ ነው መሰራላችሁ፣ ግን በትዕግስት እስከ መጨረሻ ድረስ እንድታዳምጡ ይፈልጋለሁ ማለት ነው። እና አንዳንዴ ነገሮችን መያዝ የማንችል ሰዎች አለን እንዲሁ በተፈጥሮ፣ እና የዛን ያክል ደግሞ ነገሮችን አምቀን የምንይዝ ሰዎችም አለን። እና ምን ልላችሁ ፈልጌ ነው፣ እኔን የምታውቁኝ በሚዲያ፣ በአካል የምታውቁኝ ጥቂቶቹ ናችሁ። ስለ እኔ በጣም በ confidence መናገር የምትችሉት በአካል የምታውቁኝ ሰዎች ናችሁ። ገባችሁ? ሚዲያ ላይ የምናውቃቸው ሰዎች በጣም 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 የሚዲያና የግል ህይወታቸው በምንም ታምር አይገናኝም guys፣ በምንም ታምር። እና ምን ልላችሁ ፈልጌ ነው፣ ለምሳሌ እሙ ኢትዮጵያ ስለ እክሩ እክሩን አወራዋት እክሩ ጋር እንዲነን ስትል በጣም ነበር እኔ በእሷ ቦታ በጣም ነበር ያፈርኩት። ምክንያቱም ከእክሩ ጋር ተጣልቷሉ። ከተጣሉ ትንሽ ቆይቷሉ። የበዓሉ ሰሞን የተጣሉት እና እናንተ ስለማታውቁ ወላሂ እያለች ሻርብ ለብሰሽ መጥተሽ እዛ ጋር ስታወሪ ስለ አንቺ አፈርኩኝ። ይሄን የተናገርኩት እክሩን ተደርቤ ምናምን አይደለም። ልንገራችሁ፣ በጣም ብዙውን ጊዜ ቪዲዮ ላይ እኔ እነግራችኋለሁ ማለት ነው። እሙ ምን አረገችኝ? አብሬያት በልቻለሁ፣ አብሬያት ብዙ ቪዲዮ ሰርቻለሁ፣ አብሬያት ብዙ ነገር አሳልፌያለሁ። ጓደኛዬ ሆነች ማለት ነው። በዛ መሀል እንደ ጓደኛ ቀርባኝ ግን እሷ ሌላ ታሪክ ትጠይቀኝ ነበረ፣ ሌላ ነገር ማለት ነው guys። በእውነት እውነቴን ነው የምላችሁ። እና በዛን ሰዓት እኔን ደግሞ ጥቂት የምታውቁ ልጆቻችሁ አላችሁ። ለምሳሌ ከሚላ ከሙል ሰድሽ እኔና አንቺ በስልክ ነው የምንታወቀው፣ ግን በጣም ብዙ ምስጢር ያወራን እና ብዙ ነገር አብረን ያሳለፍን ልጆች ነን። አንቺ ያለሽው ሌላ ሀገር፣ እኔ ያለሁት ሌላ ሀገር፣ ግን ምስጢራችንን ተደባብቀን more ደግሞ አወራሽ ነበር አይደለ? ግን የዛንን ያክል ደግሞ በአካል ያገኘኋትን፣ ቤቷ የሄድኩትን፣ ከእጇ የበላሁትን፣ ከእጇ የጠጣሁትን ሴት መጥፎ ነገር ውስጥ እንዳገባ ወይ ደግሞ መጥፎ ነገር እንዳታረግ ያለውን ነገር ፈትፍቼ ባጎረስኳት በስልክ የማወራትን ቀጥታ ደውዬ የማወራትን record ቀርታኝ ለዛ ሰው ላከች ማለት ነው። የሚገርማችሁ እኔ ግን ያወራሁት ስለዛ ሰው ክፋት ነበረ። ለምንድነው ስለዛ ሰው ክፋት ያወራሁት? እሷ የማይሆን ህይወት እንዳትጀምር፣ እሷ የማይሆን ነገር እንዳታደርግ ያን ያረኩት ለማን ብዬ ነው? ለራሷ ለእሙ ብዬ ነው። ገባችሁ? እኔ እዛ ጋር ምንም የምጠቀመው ነገር የለም እና እንደዚህ አይነት ነገር አድርጋኝ ጓደኛ ነች ብዬ አምኛት በስልክ የማወራትን ጥያቄ ትጠይቀኛለች። ለጥያቄው መልስ እኔ በምመልስበት ሰዓት እሷ ምን ታደርጋለች? Record ቀርታ፣ ለዛውም call ም ቀጥታ ተደዋውለን ነው guys፣ ቴሌግራም ምናምን አይደለም። እና እንደዛም አውጥታ ያ ሰው መጥቶ ሲጠይቀኝ ወይ ደግሞ ያ ሰው ያ record ሲያሰማኝ በጣም ነበረ ያፈርኩት። የዚህን ያክል እንደዚህ አይነት ጓደኛም አለ ልላችሁ ፈልጌ ነው። እና ምናልባት መልስ ጠርታት እንደዛ አድርጋ ቤቷ ተቀብላ ተቀንጥሳ ተቆርጣ ምናምን ብትይ ማለት ነው ለራሷ ለዩቱብ ስትል ነው። ቢያንስ ኢትዮጵያ ውስጥ 200 እና 100 ብር ሚዲያ ፊት ለፊት ካሜራ ፊት ለፊት ብታወጣ ከአንድ ቪዲዮ ግን ስንት ታገኛለች? እንደዛ የምታሰላ ሴት ነች ማለት ነው እሙ ማለት ነው። እና ውሸት ማንም ሰው ይዋሻል፣ ገባችሁ? ግን ምክንያታዊ ወይ ደግሞ ትንሽ የሆነ ነገር መሆን አለበት። ነጭ ውሸት ልጅቷን ሰራተኛዋን አባራ ካሜራ ፊት ላመጣት አልፈልግም። የሆነ ነገር እንዴት አደረግና የሚገርማችሁ እንትናን እክሩን አንድ ቀን አውርታት አታውቅም ማለት ነው። አሁን ከመልሱ በኋላ ከእክሩ ጋር ተጣልቷል። በምን ተጣሉ እንዴት ተጣሉ የምለውን ደግሞ ከራሳቸው አንደበት እንሰማለን በቅርቡ ማለት ነው። እና በመቀጠል even አይደለም ምክሩ ከቲጂ ጋር ራሱ ቲጂ ማለት ስለ ቲጂ ስነግራችሁ እግዚአብሔር ምስክሬ ማለት ነው። ስለ እውነት ለመናገር ፊት ለፊት ካሜራ ፊት የምታያትና ከካሜራ ጀርባ የምታያት more የበለጠ መልካም፣ ትዕግስተኛ፣ ለሰዎች የምትኖር ቲጂ እንደዛ አይነት ሰው ነች። እኔ ስለ ቲጂ ማለት ነው በጣም በ confidence ሆኜ የምነግራችሁ ለጥቅም ብላ የምታደርገው ምንም ታሪክ የለም። Even እንግዳ ቤቷ ቢመጣ ቪዲዮ እንስራ ሳይሆን ምን ይቅረብ፣ ምን እንዴት ተመችቶሻል አልተመችሽም፣ ያ ነው እሷ ጥያቄ።
እዚህ ጋር ስትሄዱ ደግሞ አንድ ሰው ለሶስት አይደል ያለ ነው። እኔ ቲጂ እና እሙ ብንሆን እሷ ሁለትና ከሁለት በላይ ቪዲዮ ካልሰራች እኛም በጭራሽ አታሰራ ነው። የዛን ያክል ነበረች እና ቲጂ የቻለችውን ማንም ሰው አይችልም። ማንም እኔ እነግራታለሁ፣ ታውቀኛለች። መጀመሪያ ከአንዴም ስንቴ በውስጥ ማለት ነው በተገናኘን ቁጥር ከእሙ ጋር እንጣላለን ማለት ነው። ምክንያቱም እኔ ጸባዋን ስለማለቅ እንዲህ አይነት ፍጡር አለ ወይ እዚህ ጋር እስስት፣ እዚህ ጋር ሰው፣ እዚህ ጋር እኔ አላቅም እንዲህ አይነት ፍጡር አለ ወይ በምን በተገናኘን ቁጥር ተጣልተን ነው ወደ ካሜራው የምንወጣና እንዴት ቻልሽ ነው ምላት ቲጂን ማለት ነው። ዘወትር ስጠይቃት እንዴት ቻልሽ፣ ይሄ የዘወትር ጥያቄ ነው። እና ይሄም አንድ ነገር ልንገርሽ ከሙ እሙን ኢትዮጵያ መተሽ ስታገኛት ምናልባት አንድ ቀን ሁለት ቀን ስታገኛት በሶስተኛ ቀን ግን በምን ቀን አወቅኳት እንዴት አወቅኳት ብለሽ ያወቅሽበትን ቀን ካረገብሽ እኔ እንደው የዛሬ ቪዲዮ ትቀመጥና የዛን ቀን እንገናኛለን ማለት ነው የምትይበት ቀን በጣም sure ስለሆንኩ ነው። ምክንያቱም አንቺ ግልጽና ቀለል ያልሽ ሴት ነሽ። እሙ ደግሞ ይሄን ነው ልላቸው የፈለግኩት። ስለ እሙ በተናገረችው በጣም ብዙዎቻችሁ ስትንጨረጨሩ፣ ለምሳሌ እኔን መታ ያላወራችን ሴት፣ እኔን መታ እንዴት ነሽ፣ ከባልሽ ጋር ተታረቅሽ ወይ፣ ከባልሽ ጋር ምን ላይ ደረሽ ያላለችን ሴት ማክሰኞ ሊሄድ ነው ብርሃን ጋር፣ ሮብ ሊሄድ ነው ብላ ስታወራ ታዲያ ምን ልትይ ታስበልሽ? አንቺ ነጭ ውሸት ሲዋሽ ዝምታ ያለሽ እንዴ? ከሙ አስላ ምናምን የምትባይ ወጥተሽ ሰርተሻል። በጣም ብዙዎቻችሁ ቪዲዮ በክሩ ላይ ስትሰሩ ነበረ። ነጭ ውሸት እኮ ነው የዋሸችው እሙ ማለት ነው። አታውራትም ማታወራትን ያልጠየቀቻትን እክሩን አውርቻታለሁ ለቪዲዮ ብላ ተጣልተው ለቪዲዮ ብላ እክሩን አውርቻታለሁ። አይከብድም አይከብድም የእክሩን ችግር ሳታውቅ። እና ሲፈን ደግሞ የሆነ በጣም የወጣ ንግግር ነው የምትናገሪ፣ እላፊ over የሆነ። ማንም ሰው ይጣላል guys፣ ማንም ሰው አይደለም ባልና ሚስት፣ ማንም ሰው ይጣላና ልጅም አፍርቶ ለአመታት ለ2 አመት ለ3 አመት ተለያይቶ ተመልሶ አንድ ላይ መኖር ይችላሉ። ዛሬ ስለተለያዩ ተለያዩ በቃ ተብሎ የሚደመደም አይደለም። ልጅ ኖረ ማለት በጣም ከባድ ነው። ለዛ ዝም ብላችሁ እያሽቃበጣችሁ ነገ እሷንና ቢኒን አንድ ላይ ስታይ በጣም የምታፍሪባቸው ነገሮች አሉና ሲፈን አረጋጊው፣ ገባሻ? ጤነኛ የሆነ ሰው ለዛውም ደግሞ የሆነ በጣም ብዙ ነገር የምታውቅ የሚዲያ ሰው መስለሽ ጨርጨር ብለሽ በባልና በሚስት መሀል እንደዛ ፍልት ብለሽ ምናልባት ለ share ብለሽ እንደዛ የምትናገሪ ከሆነ ይሄ ስህተት ነው። በቃ በዛ፣ ያንቺ እላፊ በዛ። ገባችኋል? እና ትልቁ ስህተት ነገሮች እንደዚህ እንዲባዙ ነገሮች እንደዚህ እንዲሆኑ ያደረገው የእክሩ ሀሳቡን ይዛ መምጣት ነግሬያችኋለሁ። ከዚህም በፊትም በንዴት ሆና ተናዳ ሊሆን ይችላል ብያችኋለሁ። ገባችኋል? እክሩ ባታመጣ ግን እንደለመዱት ይጣላሉ፣ ይታረቁ ነበረ። ግን አሁን ትንሽ ሚዲያ ላይ ስለወጣ የእክሩ ልብ እንዲህ ሊሆን ይችላል። ገባችሁ? እወደዋለሁ እያለች ትዝታን እየለቀቀች እዚህ ጋር እንዲማሳልፈን ነበር እያለች እዚህ ጋር ደግሞ መታ እንደዚህ ነበር እንደዚህ ነበር ማለት ያ የሆነ አልወሰነችም። በአንድ ልብ አይደለም ያለችው። ስትረጋጋ ሁሉንም ትረሳና ባሏ መሆኑን ብቻ ታስታውሳለች ማለት ነው። ገባችሁ አይደለ? ለዛ እያንዳንዳችን ባለትዳሮች ቤት ያለው የነበረ የሚኖርና still እስካሁን አብረን ያለን ነገር ነው። እንጣላለን፣ እናለቅሳለን፣ እንንጨረጨራለን። ካሁን በኋላ ከሱ ጋር አልኖርም ልንል እንችላለን። ተመልሰን ደግሞ እንኖራለን። አለቀ። ማንም ሰው እንደሚጣላ ማለት ነው። እቃ ከእቃ ጋር ይጋጫል። እና በዚህ መሀል ገብታችሁ በጣም የምታሽቃብጡ ሰዎች፣ እላፊ እላፊ እነሱ እንዲራራቁ የምታደርጉ ሰዎች ገደብ ሊኖራችሁ ይገባል። እና ይሄን ቪዲዮ የሰራሁበት ምክንያትና ዋና ሀሳቤ በመጀመሪያ ደረጃ እክሩ በተናገረችው ጓደኛሽን እንዴት እንዴት ያታለሽ፣ ጓደኛሽን አብረሽ በልታ እንትን መልስ ጠርታሽ ምናምን ምናምን፣ ተው አላያችሁም። ማታውቁት ብዙ ታሪክ አለ። ብዙ ታሪክ። እሙ ማለት የመርዝ ብልቃጥ በጣም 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 ከባድ ሰው ነች። ገባችኋል? በጣም ማለት ነው። እና ላንቺ ያሰበች ታስመስልና ከኋላ ሌላ ታሪክ ምትሰራ። እኔ ማለት በጣም ብዙ ሰዎችን ቀርቤያለሁ፣ ብዙ ሰዎችን አምኛለሁ፣ ብዙ ሰዎች ጋር ምስጢሬን ወይ ደግሞ የራሴ የምላቸው ሰዎችን ነገሮቼን እንዳለ ነግሬያቸው፣ ግን እንደዚች ለራሷ ምክንያት ብዬ እኔን ከሰው ጋር ልታጣላኝ፣ እኔን ከሰው ለማራራቅ ያልፈነቀለችው ድንጋይ የለም። ግን እግዚአብሔር ይመስገን ለምን እንደዛ ብዬ እንደነገርኩት፣ ለምን እንደዛ አይነት ታሪክ እንዳወራው በግልጽ አማርኛ ነገርኩት፣ ተረዳኝ ማለት ነው። ገርሞት እንዲህም አለ ጓደኛ ምረጭ ነበር ያለኝ ያ ሰው በሰዓቱ። እና ለማንኛውም ውድ ቤተሰቦቼ ሳታዩ እንዳትፈርዱ፣ በአይን ሳታዩ እኔ ብርሃንን በአካል እስክታገኙኝ ድረስ አንቺ እንደዚህ ነሽ፣ አንቺ እንደዛ ነሽ አትበሉ። ምክንያቱም ሚዲያ ፊት ካሜራ አዘጋጅተን ተስተካክለን መተን የምንሰራው አፋችንን እየቆጠብን ምን እንደምናወራ በጣም እንትን ሆነን ነው። ገባችሁ? ከሚዲያ ጀርባ ግን የእያንዳንዳችን ህይወት ከባድና በጣም ብዙ አስመሳዮች አሉ። በጣም ብዙ ማለት ነው። እና ያኔ እኮ እነ ክሩ ቤት ሄደችው ቻናሏ ስቀዘቅዝባት እንትን ልትመጣ ነበረ። እነ የተንቢ ጋር ልትመጣ ፊት ስነሷት ተመልሳ የት ሄደች? ያው ይክሩ ደግሞ የዋና ዝም ብላ እንትን የሆነ በቃ ዝም ብሎ አለ አይደለ? የዋ በመሆኗ የተነሳ ተመልሳ ክሩ ጋር ሄደች። ማን ይሙትና የክሩን ለመጠየቅ ለምንድን ነው ሌሎችን ያልጠየቅሽው? ትናንሽ ዩቱበሮች ስንት አሉ አዲስ አበባ ውስጥ እንዲነፍ ናቸው ያሉት። ዞር ብለሽ ታያቸዋለሽ፣ አታያቸውም። ለምን? ምክንያቱም ከእነሱ ምን የምትጠቀሚ ነገር ስለሌለ ማለት ነው። ገባሽ አይደለ? ለዛ ንገሪኝ ካልሽ በጣም ብዙ ምነግርሽ ነገር አለ። ግን መቼም ብሆን መቼም ብሆን አንቺ ያዘጋጀሽልኝን ነገር ሁሉ ፈጣሪ ለአንቺ ይስጥሽ። ከዛ በተረፈ ምንም የምለው ታሪክ አይኖረኝም። ግን ብዙ ነገር ደግሞ እንድማር አድርገሽኛል። Like ሰዎችን በልኩ እንድቀርባቸው፣ ሰዎችን በብዙ ሚዛን ላይ እንዳስቀምጣቸው፣ ለካስ እንደዚህም አለ እንድል፣ ከሰው እንድርቅ ያደረግሽኝ አንዷ ጓደኛዬ ብዬ አልጨርሰውም። እና ውድ ቤተሰቦቼ የዛሬ ቪዲዮ የዛሬ ሀሳብ ይሄን ይመስላል። ቪዲዮ ላይ ሀሳብ አስተያየት ካላችሁ መጻፍ ትችላላችሁ። መሀል በእነሱ ህይወት ጣልቃ ገብቶ እነሱን አንድ እንዲሆኑና አንድ ሆኖ ልጃቸውን የሚያሳድጉበትን ፈጣሪ ለምነን በዱዓ በጸሎት እናስባቸው። ዞሮ ዞሮ መታረቃቸው አይቀርም። ሌሎቻችሁ ባታሽቃብጡ የተሻለ ነው እላለሁ። ሀሳቤን እዚህ ላይ ያበቃው። መልካም ጊዜ፣ መልካም ቆይታ በያላችሁበት። Bye bye።